አዲስ አበባ ሃይማኖት ተቋማት ዋና ጸሐፊ ሰባቱን ቤተ እምነት ወክሎ በየዓመቱ ከክብርት ጋር የክብር እንግዳውን ውስጥ እዚህ የሚቀርብልን ወንድማችን አለ። በሃይማኖት ተቋማት ውስጥና ለአዲስ አበባ ሰላም ትልቅ ሚና ያለው ፓስተር ታምራት አበጋዝ መልእክት እንዲያስተላልፉ በክብር እጋብዛለሁ።
ሁሉም የክብር እንግዶች በየክብራችሁና ፕሮቶኮላችሁ እንደተጠበቀ ሆኖ ከሁሉ በማስቀደም የሰላሙ ነቢይ በሚል መሪ ቃል በተዘጋጀው የ1499ኛ የነቢዩ መሐመድ የልደት በዓል ላይ በመገኘት መልእክት እንዳስተላልፍ በመጋበዜ የተሰማኝን ልባዊ ደስታ በራሴና በአዲስ አበባ የሃይማኖት ተቋማት ጉባኤ ስም እየገለጽኩ እንኳን ለ1499ኛ የነቢዩ መሐመድ ልደት በዓል አደረሳችሁ ማለት እወዳለሁ። እንደምታወቀው የዘንድሮ የመውሊድ በዓልን ከአንዳንድ ወንድሞቼ እንደሰማሁት በኢትዮጵያ ታሪክ ከብዙ ትግል በኋላ የመጀመሪያው እስላማዊ ተቋም ማለትም መጅሊስ በሀገር አቀፍ ደረጃ የተቋቋመበት 50ኛ ዓመት በዛሬ ቀን በዚህ በታላቁ አንዋር መስጂድ መሆኑና ይህ ትግል ይበልጥ ፍሬ አፍርቶ መጅሊሱ በኢፌዴሪ ተወካዮች ምክር ቤት ሕጋዊ ሰውነት ባገኘበት አምስተኛ ዓመት ላይ እየተከበረ መሆኑ የዛሬውን የመውሊድ በዓል ልዩ ያደርገዋል። የመውሊድ በዓል ሃይማኖታዊ ቢሆንም ማህበራዊና ኢኮኖሚያዊ ፋይዳው ትልቅ ነው። ነቢዩ መሐመድ አላህ መፍትሄ እስኪያመጣ ድረስ ወደ አበሻ ምድር ብትሄዱ መልካም ነው፣ በእርሷም ማንም የማይበደልባት ንጉሥ አለ፣ የእውነት ሀገር ናት ብሏታል። እኛ ኢትዮጵያውያን እርስ በርሳችን ስንያያዝ፣ ስንከባበር፣ ልዩነቶቻችንን እንደ ውበት ተጠቅመን የጋራ ጉዳዮቻችን ላይ በማተኮር መስራት ከቻልን ኢትዮጵያ ለሁላችንም የምትበቃ ፈጣሪ ያደላት ሀገር ናት። ከጥላቻ ይልቅ ፍቅርን፣ ወንድማማችነትን በማጎልበት የተቀያየምን ብንኖር ሀፉ በመባባል እጅ ለእጅ እንያያዝ፣ አንዳችን ለሌላችን ጋሻና መከታ ነንና። የነቢዩ መወለድ ዋና ዓላማቸው ለሰው ልጆች እዝነትና ፍቅር እንድናደርግ ነውና። ሰላም የሁሉ መሰረት፣ የነገሮች ሁሉ መጀመሪያም መጨረሻም ነው። ያለ ሰላም ያሰብነው ሁሉ ልናሳካ አንችልም። ህዝበ ሙስሊሙ ባለፉት ዓመታት በአደባባይ በተከበሩ ሃይማኖታዊ በዓላት ያሳየው ጨዋነት፣ ከሌሎች ሃይማኖት ተከታዮች ጋር ያለው መስተጋብር ትብብር አልፎም ለከተማችን ለሀገራችን ሰላምና ልማት ከሌሎች ወንድም እህቶቹ ጋር በመሆን እያደረገ ያለው አስተዋጽኦ ይበል የሚያስብል ነው። ሰላማችን ይበልጥ እንዲበዛ፣ ሀገራችን ከድህነትና ከኋላ ቀርነት እንድትወጣ የጀመርነውን በጎ ስራዎችን አጠናክረን ልንቀጥል ይገባል። ሁሉም ሃይማኖቶች በሀገር ሉዓላዊነት፣ በሕዝባቸው ሰላም፣ እድገትና ፍቅር፣ አብሮነት የማይደራደሩ ስለመሆናቸው የትናንት ታሪካችን ምስክር ነው። በዚህ ዘመንም የኢትዮጵያ ብሔራዊ ጥቅም ሉዓላዊነት ላይ የማይደራደሩ ብዙ ወጣቶች እየተፈጠሩ ይገኛሉ። ለምሳሌ ያክል ከህዳሴ ግድብ ጋር ተያይዞ ፈጣሪ በሰጠን ውሃ ገድበን የሕዝባችንን ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት በምናደርገው ጥረት የተፈጥሮ መብታችንን እንዳንጠቀም እየተደረገ ያለውን ሴራ ለማክሸፍ እንደነ ኡስታዝ ጀማል በሺር፣ መሐመድ አልሩሲ እና ሌሎች ኢትዮጵያዊ ወጣቶች ከተለያዩ ሚዲያዎችና ጋዜጦች እየወጡ በውሃችን የመጠቀም መብታችን እንዲከበር እና የውጭ ጫናዎችን ለመከላከል አይተኬ ሚና እየተወጡ ይገኛሉ። እነዚህ አይነት ወጣቶች ሊመሰገኑና ሊበረታቱ ይገባል። እንደ ትናንቱ ሁሉ ዛሬም በብሔራዊ ጥቅማችን፣ በሰላማችንና በልማታችን ላይ የሚነሱትን ከመከላከል አንጻር ሙስሊም ወጣቶች ከሌሎች ሃይማኖት ተቋማት ወንድሞቻችሁ ጋር በመሆን የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አስተላልፋለሁ። በመጨረሻም በዓሉን ስታከብሩ ነቢዩ መሐመድ የሰላም፣ የፍቅር፣ የመከባበር፣ የፍትሐዊነትና የእዝነት አርአያ በመሆናቸው ፈለጋቸውን በመከተል ለሰው ልጆች ሁሉ በጎነት እንድታደርጉ ይገባል። በተለይ ለዲን ባለውለታ የሆኑ መሻይኮችንና የምናስታውስበት፣ ለሰላም መስዋዕትነት የከፈሉ ወገኖች የሚዘከሩበት፣ ለሀገር ሰላም ዱዓ የሚደረግበት እንዲሁም በዝቅተኛ የኑሮ ደረጃ ያሉ ወገኖችን በመደገፍ እና በማካፈል በዓሉን እንድታከብሩ ጥሪዬን አቀርባለሁ። መልካም የነቢዩ መሐመድ የልደት በዓል እንዲሆንላችሁ እመኛለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
ክቡር ፓስተር ታምራት አበጋዝ የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ ላደረጉልን መልእክት እጅግ በጣም እናመሰግናለን።